ወይ ጉድ! የማይደርስ የለም ለካ ደረሰ።
የአዲስ ቅኝት New Perspective Media አምስተኛ ዓመት በዓል የፊታችን እሁድ በሂሩት ጃዝ ካፌ 2050 Danforth Avenue ከ3 PM ጀምሮ ይካሄዳል።
የ community ያችን አባላት፣ ቢዝነሶች፣ ኢትዮጵያውያንና ኤርትራውያን ወገኖቻችን ኑ የጋራ ሚዲያችንን ምስረታ በዓል አብረን እያከበርን ስለ ወደፊቱ እንመካከር።
እስካሁን ድረስ አብራችሁን ለቆማችሁ፣ ስፖንሰር ላደረጋችሁን፣ በሐሳብ፣ በገንዘብ፣ በ material ላገዛችሁን ወይም ልታግዙን ቃል ለገባችሁ ሁሉ ምስጋናችን የላቀ ነው።
አዲስ ቅኝት New Perspective Media አምስተኛ ዓመት እሁድ ነሐሴ 21 ቀን 2022 ከ3 PM ጀምሮ በ2050 ዳንፎርስ ሂሩት ካፌ ይካሄዳል። አይቀርም። የአዲስ ቅኝትን አምስተኛ ዓመት ስናከብር ግጥሞች፣ መነባንቦች፣ ጥናታዊ ወረቀቶች፣ የተለያዩ ዝግጅቶች ይኖሩናል። እንዲሁም ታዋቂው የ Juno Award ተሸላሚ ሙዚቀኛ ዶኒ ሮበርትስ ምርጥ ስራዎቹን ያቀርብልን። ሞፈር ቡና ከጣራው እስከ ግድግዳው፣ ከመቃን እስከ ጉበኑ የኢትዮጵያን ቃና የተላበሰ፣ በባህልና በውብ ቁሳቁስ ያጌጠ የኢትዮጵያ ቋሚ ኤግዚቢሽን ነው።
የኢትዮጵያ ምድር ያፈራቻቸው ምርጥ የቡና ዘሮች በፈለጉት ያቆላልና ያፈላል ዘዴ የሚያጣጥሙበት ምርጥ የቡና መገኛ ሞፈር።
በቶሮንቶ ብቻ በሰሜን ሆነ በደቡብ፣ በመሃል ሆነ በምስራቅ፣ በሁሉም አቅጣጫ ቢጓዙ ሞፈር ቡና አለሎት።
ሞፈር ቡና ትልቅ ህልም በሰነቀው መስራቹ አቶ ሚኪያስ ተፈራ ብርቱ ጥረት ከካናዳ አልፎ ሰሜን አሜሪካን ለማዳረስ ጉዞ ጀምሯል።
ሞፈር የሚሉ የቡና ጣዕም ያውቃሉ።
ሞፈር ቡና የአዲስ ቅኝት አምስተኛ ዓመት ስፖንሰር በመሆኑ ደስታ ይሰማዋል። በቶሮንቶ ካናዳ ታዋቂ የሆነው የተክለ ሚካኤል አበበ ሳህለ ማርያም የህግ ቢሮ ነው።
ተክለ ሚካኤል አበበ በኢሚግሬሽን፣ በቤተሰብ፣ በወንጀልና በፍትሐ ብሔር ህጎች ብቃቱን ያስመሰከረ የህግ ቢሮ ነው። ለማንኛውም የህግ ጉዳይ ወደ ቢሮአችን ጎራ ይበሉ ይላችኋል።
ቢዝነስ ጥሩ ነው፣ ቆንጆ ነው። ብዙ የ appellate ስራዎችን በተለይ ይግባኝ ስራዎችን እንሰራለን። በተለይ ቪዛ office ኦች South Africa፣ ኬንያ፣ ሮም፣ ዱባይ፣ ካይሮ reject የሚባሉ case ኦችን ብዙ ወደ federal court appeal እያደረግን እናሸንፋለን። በተለይ የኤርትራውያን case ኦችን።
የተክለ ሚካኤል አበበ የህግ ቢሮ ከተለያዩ የፍትሐ ብሔር፣ የስደተኛና የወንጀል ጉዳዮች በተጨማሪ ማህበራዊ ኃላፊነቱንም ለመወጣት እየሰራ ይገኛል።
የ community ስራዎቻችንም እንደምታውቀው እየሰፋን ነው። Scholarship እንሰጣለን ኢትዮጵያ ውስጥ፣ እዚህም አካባቢ እንሳተፋለን።
ወደ አዲስ ሀገር ለሚመጡ ስደተኞች የህግ ግንዛቤ እንዲያገኙም ልዩ ልዩ የጥንቃቄ ምክሮችን የተክለ ሚካኤል አበበ የህግ ቢሮ ይለግሳል።
በተለይ የወንጀል ነክ ነገሮች፣ ሰው መንካት፣ ሰው መደባደብ፣ መሳደብ፣ ማስፈራራት፣ የተከለከሉ ነገሮችን ማድረግ መጠንቀቅ ያስፈልጋል። እዚህ ሀገር ችግሩ አንድ ጊዜ ሰው በተያዘ በ legal በዚህ በ criminal justice system ኡ ከተያዝክ፣ ጥርስ ውስጥ ከገባ ከዛ በኋላ በጣም ከባድ ነው መውጣት። ብዙ ገንዘብ ያስወጣል። Stressful ነው በጣም፣ time taking ነው process ኡ። በተለይ physical abuse ማድረግ አለባችሁ። በትዳር ውስጥ በ relationship ውስጥ ያላችሁ ሰዎች if it doesn't work, just move on፣ መተውና በቃ መቀጠል ነው።
የተክለ ሚካኤል አበበ የህግ ቢሮ ለአዲስ ቅኝት አምስተኛ ዓመት መልካም ምኞቱን ሲገልጽ በደስታ ነው። ለ vegan ሲባል ሰምተዋል?
በዘንድሮው የቶሮንቶ vegan festival ተሳትፎ ጣት በሚያስቆረጥሙ የ vegan ና የጾም ምግቦቹ አድናቆትን ያተረፈውና በዳንፎርዝ ጎዳና 1450 የሚገኘው ለቪጋን ሬስቶራንት።
ከ20 ዓመታት በላይ ስምና ከበሬታን ባተረፈችው የራንዴቮ የኢትዮጵያውያንና የኤርትራውያን ሬስቶራንት መስራችና ባለቤት ባንቺ ክንዴ የተከፈተ ዘመኑን የሚመጥን ጤናን ለመጠበቅ ተመራጭ የሆነ ሬስቶራንት ነው።
ለቪጋን የአዲስ ቅኝትን አምስተኛ ዓመት ስፖንሰር ሲያደርግ በደስታ ነው።
መጪው አዲስ ዓመት የጤና እንዲሆንላችሁ vegan ተመገቡ ይላችኋል ለቬጋን ሬስቶራንት።
ለ vegan በዳንፎርዝ በብዙ customer ኦቻችን request ብዙ customer ኦቻችን ራንዴቩ በመምጣት vegan vegetarian ምግባችን ይወዱታል።
አልትራ ፋርማሲ።
አልትራ ፋርማሲ በባለራዕዩ የቢዝነስ ሰው አቶ አንገሶም ተመስርቶ በርካታ ዓመታትን ኢትዮጵያውያንና ኤርትራውያንን ብቻ ሳይሆን ሌሎች ካናዳውያንን በፓርላሜንትና ብሉር ስትሪት በሚገኙ ቅርንጫፎቹ ሲያገለግል ኖሯል፣ እያገለገለም ይገኛል።
አሁን ደግሞ
በአዲስ ሀሳብ አገልግሎቱን ለማስፋት እየሰራ ሲሆን ታካሚዎች በቋንቋና በቦታ ርቀት ሳይገደቡ ባሉበት ሆነው ደረጃውን የጠበቀ ምርመራና ሕክምና የሚያገኙበትን ዘመናዊ የሕክምና ስርዓት እየዘረጋ ይገኛል።
አልትራ ፋርማሲ
ለማንኛውም የሐኪም ትዕዛዝና over the counter መድኃኒቶች ዘወትር ብቃት ባላቸው ባለሙያዎቹ በሮቹን ከፍቶ አገልግሎት ይሰጣል።
በተጨማሪም
የ walk-in ክሊኒኮቹ ሁሌም ታካሚዎቹን ለማስተናገድ ዝግጁ ናቸው።
አልትራ ፋርማሲ የጤናዎ አጋር።
ወይ ጉድ! የማይደርስ የለም ለካ ደረሰ።
የአዲስ ቅኝት New Perspective Media አምስተኛ ዓመት በዓል የፊታችን እሁድ በሂሩት ጃዝ ካፌ 2050 ዳንፎርዝ Avenue ከ3 PM ጀምሮ ይካሄዳል።
የ community ያችን አባላት፣ ቢዝነሶች፣ ኢትዮጵያውያንና ኤርትራውያን ወገኖቻችን ኑ የጋራ ሚዲያችንን ምስረታ በዓል አብረን እያከበርን ስለ ወደፊቱ እንመካከር።
እስካሁን ድረስ አብራችሁን ለቆማችሁ፣ ስፖንሰር ላደረጋችሁን፣ በሐሳብ፣ በገንዘብ፣ በ material ላገዛችሁን ወይም ልታግዙን ቃል ለገባችሁ ሁሉ ምስጋናችን የላቀ ነው።
አዲስ ቅኝት New Perspective Media አምስተኛ ዓመት እሁድ ነሐሴ 21 ቀን 2022 ከ3 PM ጀምሮ በ2050 ዳንፎርስ ሂሩት ካፌ ይካሄዳል። አይቀርም። ሂሩት ካፌና ሬስቶራንት
ምቹና ሰፊ በሆነው patio ኣችን ጎራ በማለት ምርጥ የጃዝ ሙዚቃዎችን እያጣጣማችሁ ጥሩ ጊዜ እንድታሳልፉ ሂሩት ሬስቶራንትና ካፌ ይመኛል።
የጸጉርና ጸጉር ቆራጭን ነገር በኮቪድ lockdown የተንጨፈረረ ያውቀዋል።
ለማጎፈር ይሁን ለማሳጠር፣ ለመመለጥ ይሁን ለመሽቀርቀር ሐሳብ አይግባዎ፣ ተስ ጸጉር ቤት አለልዎት ይለናል።
ተስፋዬ ጸጉር ቤት ከክርስቲና ብሉር Subway ፊት ለፊት መቀሱን ስሎ ማሽኑን ወልውሎ ሊያሳምሮ ይጠብቆታል። ጎራ ይበሉ።
ከወንዶች በተጨማሪ ልዩ ልዩ የማስዋብና የመፈሸን እንዲሁም በፈለጉት አይነት የጸጉር ስራ የሚሰጡ ባለሙያዎችን በተስፋዬ ጸጉር ቤት ያገኛሉ።
ይምጡ፣ እየተጨዋወቱ ለመዋብ ተስፋዬ ጸጉር ቤትን ምርጫዎ ያድርጉ። ለማንኛውም ጥያቄና ቀጠሮ በስልኩ ቁጥር
647 847 7756 ወይም 647 705 8338 አሁኑኑ ይደውሉ።
ተስፋዬ ጸጉር ቤት። ዛሬ ዛሬ ቤት ማለት መጠለያ ብቻ መሆኑ ቀርቷል። ቤቶ እጣ ፈንታዎ፣
ቤቶ የሀብት ምንጮ፣
ቤቶ የማንነት መገለጫዎ ነው
ይሉናል ቶማስ ደስታና ስቴላ አምባዬ የሪል ስቴት አማካሪዎችና የ mortgage ወኪሎች።
መጀመሪያ mortgage እናገኛለን። ከዛ በፊት ደግሞ credit repair ለሚፈልጉ ሰዎች credit repair እናደርጋለን። ቤት እናገኛለን። ቤቱን ከገዙም በኋላ renovation ም እንሰራለን። So አሁን ያው full time staff ኦችም አሉን ማለት ነው፣ renovation እየሰሩ ያሉ currently።
ቤት ለመሸጥ ወይም ለመግዛት ሳይወስኑ በፊት
ቶማስ ደስታና ስቴላ አምባዬ የሪል ስቴትና mortgage አማካሪዎች ዘንድ ጎራ ይበሉ።
ለጥያቄዎቹ ተገቢውን ምላሽ ያገኛሉ። በስልክ ቁጥሮች
416 491 4247
ወይም 416 887 6294
ዛሬውኑ ይደውሉ። ሀበሻ እንጀራ።
ከ1 ሚሊዮን በላይ እንጀራዎችን በመሸጥ በካናዳ ቶሮንቶና አካባቢው እንደ እናት እንጀራ በሳምንት 3 ቀን ተናፍቆ ከች የሚለው
ሀበሻ እንጀራ በልስላሴው፣ ሀበሻ እንጀራ በሰበከቱ፣ ሀበሻ እንጀራ በጣዕሙ ልዩ ነው።
ለክትፎ ቢሉ ለዶሮ፣ ለቀይ ወጥ ቢሉ ላልጫ፣ ለምስር ቢሉ ለሽሮ የተመቸና ለጤና ተስማሚ ነው።
ሀበሻ እንጀራ አዲስ ተጋግሮ ከተፍ ቶሮንቶ።
ሀበሻ እንጀራ በሁሉም የቶሮንቶ መደብሮች ያገኙታል።
ክሪስቲ ፒትስ ፐብ የሚሉ የጥሩ ቤት ስም ያውቃሉ?
ከሻውና ብሉር ስትሪት corner ላይ የሚገኝ ተወዳጅ pub ና የተወዳጅ አውሮፓዊና የሀበሻ ምግቦች መገኛ ነው።
ክሪስቲ ፒትስ በምቹና ሞቅ ደመቅ ባለው ባሩ ከሚሰጠው አገልግሎት በተጨማሪ
ከመጋረጃ ጀርባ ደግሞ የከተማችን ምርጥ ኮሜዲያን ታዳሚያቸውን በሳቅ የሚያንፈቀፍቁበት የኮሜዲ ምሽትም አለው።
Do you live in the GTA and like stand-up comedy? Come on down to 814 Bloor Street West in the downstairs of the Christie Pitts Pub, Wednesday through Sunday, 8 and 10 p.m.
ክሪስቲ ፒትስ ፐብ የአዲስ ቅኝትን አምስተኛ ዓመት ስፖንሰር ሲያደርግ በደስታ ነው።
ወይ ጉድ! የማይደርስ የለም ለካ ደረሰ።
የአዲስ ቅኝት New Perspective Media አምስተኛ ዓመት በዓል የፊታችን እሁድ በሂሩት ጃዝ ካፌ 2050 ዳንፎርዝ Avenue ከ3 PM ጀምሮ ይካሄዳል።
የ community ያችን አባላት፣ ቢዝነሶች፣ ኢትዮጵያውያንና ኤርትራውያን ወገኖቻችን ኑ የጋራ ሚዲያችንን ምስረታ በዓል አብረን እያከበርን ስለ ወደፊቱ እንመካከር።
እስካሁን ድረስ አብራችሁን ለቆማችሁ፣ ስፖንሰር ላደረጋችሁን፣ በሐሳብ፣ በገንዘብ፣ በ material ላገዛችሁን ወይም ልታግዙን ቃል ለገባችሁ ሁሉ ምስጋናችን የላቀ ነው።
አዲስ ቅኝት New Perspective Media አምስተኛ ዓመት እሁድ ነሐሴ 21 ቀን 2022 ከ3 PM ጀምሮ በ2050 ዳንፎርስ ሂሩት ካፌ ይካሄዳል። አይቀርም። ጆሊ ባርና ላውንጅ አዲስ ዓመትን በአዲስ አገልግሎት ለመጀመር ተዘጋጅቷል።
ለወትሮውም በደንበኞቹ ዘንድ በልዩነት የሚመረጠው ታዋቂው የቶሮንቶ ጆሊ ባር
አሁን ደግሞ በቅንጦት የተዋበ ምቾት የተሞላው lounge አዘጋጅቶሎታል።
ቢያሻው እንደ መካከለኛው ምስራቅ ልማድ ሺሻውን እያንደቀደቁ፣
ቢያሻው በምቹ ሰገነታችን ላይ ተበልቶ የማይጠገብ ምግባችንን በመረጡት መጠጥ እያወራረዱ የሚዝናኑበት ስፍራ አዘጋጅቷል።
ጆሊ ባር በ844 ብሉር ስትሪት ዌስት ይምጡ፣ አስደስተን እንልክዎታለን ይልዎታል።
ጆሊ ባርና ላውንጅ የአዲስ ቅኝት አምስተኛ ዓመት ስፖንሰር በመሆኑ ደስታ ይሰማዋል። በአዲስ ዓመት ዋዜማ የእንቁጣጣሽ ዜማ ሲሰማ
ይምጡ ይሎታል ሳያመነቱ፣ ጣት የሚያስቆረጥም የባህል ምግብ እያጣጣሙ
በምርጥ ድምፃውያኖቻችን ይደሰቱ።
አርብና ቅዳሜ እሁድ ደግሞ ሁሌም entertainment አለ። አሪፍ ዘፋኞች ያሬድና ጥሩልን በረከት በጣም ያዝናኗቸዋል። ከናፈቃችሁ ዶሮ መታችሁ ብሉ።
ዋዜማ ሬስቶራንት በኢትዮጵያ አዲስ ዓመት ዋዜማ
በልዩ መስተንግዶ እንደ ወትሮ ሁሉ ደንበኞቹን ለመቀበል በሮቹን ከፍቶ ማጀቱን አዘጋጅቶ ይጠብቃችኋል።
በዳንፎርዝ እና ግሪንውድ ጎዳና የሚገኘው ተወዳጁ ሬስቶራንትና ባር ዋዜማ
የአዲስ ቅኝት ሚዲያ አምስተኛ ዓመት አጋር በመሆኑ ደስታ ይሰማዋል። Mailbox።
የሚላክ ዕቃ አለዎ?
ወደ አገር ቤት የሚሄድ ወዳጅ እየጠበቁ ነው?
አይቸገሩ፣ Mailbox አለልዎ።
የፈለጉትን ያህል መጠን ዕቃ በተመጣጣኝ ዋጋ ወደ ሀገር ቤት እንሰድሎታለን።
ከዶንላንድ subway station ዞር እንዳሉ ዳንፎርዝ ጎዳና ላይ ያገኙናል። Mailbox በሩን ክፍት አድርጎ ይጠብቅዎታል።
ማንኛውም የህትመት አገልግሎት ካለው Mailbox ይሁን ምርጫዎ።
Mailbox በተጨማሪም የመልእክት ሳጥኖችን ያከራይዎታል። ይምጡ፣ የፈለጉትን ያገኛሉ።
የአዲስ ቅኝት አምስተኛ ዓመት አጋር Mailbox።
ዳንፎርስ 4 ኪሎ ስጋ ቤት ነው። እዚህ ሲመጡ የተለያዩ የሀገር ቤት የባህል ዕቃዎችን ያገኛሉ። ሰፌድ ቢሉ ከበሮ፣ ጀበና ቢሉ ሙዳይ፣ ስንቱ ይጠራል። 4 ኪሎ ስጋ ቤት ሲመጡ እንዳገሮ ዳቢት ከሻኛ፣ ሽንጥ ከሳልገኝ እያማረጡ ያስቆርጣሉ።
የአዲስ አበባው የ4 ኪሎ ትዝታ ያው ከአባቴ ቤት ነው የሚጀምረው። አባቴም ስጋ ቤት ነበረው። ሁሉም ሰው እንደሚያውቀው ሞላ ማሩ ጭንቅሎ ስጋ ቤት ጎን የነበረው አድማሱ ስጋ ቤት የአባቴ ስጋ ቤት ነው።
እርስዎ ብቻ ይምጡ። እንደ ሀገራችን ባህል በፈገግታ እንቀበሎታለን። 4 ኪሎ ስጋ ቤት የአዲስ ቅኝት አምስተኛ ዓመት አጋር። በአንዲት ውብ ቅዳሜ በዳንፎርዝ ጎዳና ስጓዝ አንድ መልከ መልካም ልጅ እግር ወጣት ከመንገድ ዳር ቆሞ ህልሙን ሲሸጥ አገኘሁት። ስንት ነው ብዬ ጠየቅኩት። እሱ ግን ከኡጋንዳ ተነስቼ ስንት ውጣ ውረድ አልፌ እነሆ እዚህ ደርሻለሁ። አሁን integrity የሚባል ህልም ተክያለሁ።
My name is Adam, Adam Abdallah.
እናም እላችኋለሁ፣ ይህን ህልመኛ ወጣት ደግፉት፣ አግዙት፣ አበርቱት፣ ግዙት። የሰነቀውን ህልም አብራችሁ ፍቱለት። እንደው በኔ ሞት።
It's a local brand now, but soon enough we'll be out there.